በእውነት በእውነት ለእናቶቻችንና ለሚስቶቻችን። ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ሄለን ጎልድ በሰላም መጣችሁ። ታሪኩ ነኝ ወይም ሼፍ ማንችሎ ብላችሁ መጥራት ትችላላችሁ። ዛሬ ልክ kitchen ላይ እንደምታዩኝ ማለት ነው። ዛሬ ይዤላችሁ የመጣሁት ቅቤ ለመጀመሪያ ጊዜ ነው የምሰራው። የፀጉር ቅቤ ለመስራት ነው። ያው በአገር ቤት በምንኖርበት ሰዓት ለእርጉዝ ሴቶች ለሚስቶቻችን፣ በነገራችን ላይ ይሄ ቪዲዮ ለወንዶች ብቻ ነው። እርጉዝ ሚስት ላላችሁ ሴቶች ባታዩትም አይመከርም። እሺ፣ ለማንኛውም ለመጀመሪያ ጊዜ የምሰራው የፀጉር ቅቤ ነው የምናደርገው። ያው የኢትዮጵያውን ያክል የአገር ቤቱን ያክል ጥራትም ባይኖረው ወይም ያን ያክል ባይሆን ግን ለማቀዝቀዝ የሚሆን ነው። Whipped cream ነው እንደምታዩት። ክሬሙ ለ advertisement አይደለም፣ አይከፍሉንም፣ ግን እንዲሁ እንድታዩት ብዬ ነው። 35% አለው። የሚጠቀሙበት ያው ለክሬም ለኬክ ኬክ ላይ ምናምን የሚጨመሩት ክሬም ነው። ኬክ እና ፍራፍሬ ላይ እኛ የምንጠቀምበት ደግሞ ያው ሀበሻ ስልት አያጣም ይባላል አይደል? አሁን ለፀጉር ቅቤነት ልንጠቀመው ነው። ከዚህ በፊት ያው ቀጮ እየሰራች ትጠቀማለች። አሁንም አንዳንድ ነገሮች ከሳትኩኝ በጎን ሁና ታርመኛለች። እና የሚያስፈልጉት ነገሮች ያው መፍጫ፣ ሌላ ነገር የሚጨመር ነገር የለውም። እቃው አንድ ማድረግ ትችላላችሁ ወይም ሁለት በብዛት ለመጠቀም። ከዛ በኋላ ውሃ ነው። ሌላ ምንም ታሪክ የለውም። ይህን ይመስላል። እስኪ አብረን እንፈጫለን። ከዛ በኋላ ደግሞ ወደ መቀባቱ ወይም ወደ መንከባከቡ እንሄዳለን ማለት ነው። እንግዲህ በሀገራችን ስንኖር አክስቶች ምናምን ሴቶች እንክብካቤ በጣም ብዙ አለ። እናት ያው ከቤት ስላለች ብዬ ነው። እና ያ ሁሉ ነገር አለ። እዚህ ግን ያው እኔ ነኝ እሷው ናት። ስለዚህ ያን ለማድረግ ያን ለመተባበር ይሄን እናደርጋለን። ያው በዛውም እንዴት አገልጋይ እንደሆንን እንድታዩልኝም ብዬ ነው። አዎ አይዞሽ አይዞሽ አይዞሽ፣ እየደረሰ ነው እየደረሰ ነው። ያው ሲፈስ እንዲሁ ልክ እንደዚህ ፈሳሽ ነገር ነው እንትን ሲል
ወገሚት የሚባል አይነት።
ያ ወገሚት።
አይደል የሚባለው?
አዎ፣ ቅቤ ከመገፋቱ በፊት ተጠራቅሞ ተጠራቅሞ የሚቆየው ማለት ነው።
እርጎ ነው እንጂ።
ወደ መጨረሻ ነው እርጎ የሚሆነው።
ከተፈጨ በኋላ ነው ወገሚት።
ቅቤው ከወጣ በኋላ የሚፈላው I think።
I think so።
እንግዲህ እኔ ከብት ጠባቂ ነበርኩ። አሁን ሰለጠንኩና መሰል ረሳሁት።
እኔ እናት አለም ጋር ስሄድ አያቴ ጋር ስሄድ ነው የማውቀው።
ያ አንቺ የሀብታም ልጅ ስለሆንሽ አያቶችሽ ጋር ነው። እኔ ደግሞ
የሀብታም ልጅ ስለሆንኩ
የምጠብቅበት ጋር። ወገሚት።
እናንተ የራሳችሁ ነው።
የራሳችን ወገሚት እንደዚህ ፈሳሽነቱ እንደዚህ ነው።
ወገሚት አይደል? ወገሚት ነው የሚባለው። ይሄ
ግን እርጎ ማን ነው እርጎ ከመሆኑ በፊት ወይም ቅቤ
ከመውጣቱ በፊት ስም አለው፣ ግን አጓት።
እና አሁን ሁለቱም በአንድ ላይ ላድርገው በብዛት እንዲሆን ማለት ነው።
ቢተርፍ ቢተርፍም ይሻላል። የኔ ፀጉር አጭር ነው ብለን ሁለቱን ሁለቱን ላድርገው ብትል ጣፋጭ ነው።
አይደለም? አይገርምም? Okay፣ ሌላ ስኳር ምናምን ቫኒላ ምናምን ሲጨምሩበት ነው ማለት ነው እንትን የሚለው ጣፋጭነት የሚያመጣው። ይሄ ልክ አሁን ልክ እንደ ወገሚት እንዳልነው ትንሽ ጨውነት ነገር አለው። ትንሽ በጣም መጠጣት ይቻላል። ባዶውን ራሱ
ልክ አላውቅም እኔ እንደሱ እንዳንተ ማለት ነው። በእጅ
አይ ትዝ አለኝ እኮ እና አሁን ልሞክረው። ስለዚህ አሁን ውሃ ከማድረጌ በፊት ባዶውን እንትን እለዋለሁ።
ትንሽ ውሃ ግን ቀዝቃዛ ውሃ ታደርግበታለህ እየከፈትክ።
እየተከፈተ ቀዝቃዛ ውሃ ይሆናል። ያው እንግዲህ ይህን ይመስላል።
እናፈጥነዋለን። እዚህ ላይ ድምፅ
ማስነሳት ነው። ለምን ያክል ደቂቃ ነው መቆየት ያለበት?
ቅቤው ራሱ እንደሚገፋ ይወጣል።
ይታያል። ልክ ሲገፋ እንደሚወጣ ይታያል። ስለዚህ ይህን ያክል ደቂቃ የሚለው ሳይሆን ማየቱ ነው። ያው እንግዲህ ከባለሙያ እንደተረዳ ነው ማየት ብቻ ነው እና የመጠኑ ራሱ ያውቀዋል። ይህን ይመስላል።
እሺ እንግዲህ ይህን ይመስላል። እሺ እንግዲህ የወላችሁ ይህን ይመስላል። አንድ ነገር ነበር በጣም ሁለት ሲሆን ከእቃው መጠን ጋርም ይመስለኛል በጣም ይበዛል። ተለቅ ያለ እቃ ልክ የሽንኩርቱ አይነት መክተፊያ ሲሆን ግን ሁለቱም ከገባ በአንድ ላይ ይይዘዋል። ይህ የእቃው ማነስ ይመስለኛል። በዝቶብኝ ቀንሼዋለሁ። ከዛ በኋላ ይሄ ከተሰራ በኋላ የሚያስፈልገው ማጥለያና ያው የሆነ ሳህን ነገር ጎድጓዳ ሳህን ነው የሚያስፈልገው።
ከፈለክም እዛ ሄደህ ማጥለል ትችላለህ። አንተ እዛ የምትሄድ ብዬ ነው።
It's okay፣ እዚህ ሆኜ አጠለዋለሁ። ያው ይሄን ይመስላል። ከላይ እንደምታዩት ከላይ የወጣው ይሄ ነው። የሚጠል ውሃ አለው ትንሽ። ያን ስናጠል ከላይ ይደርስ ከላይ እንትን ይላል ማለት ነው። ከላይ ይቀራል።
በቃ ያ ውሃ ነው።
ያ የቀረው ያ ይሄን ያክል የጨመርነው ውሃ ይሄን ያክል ይቀራል።
ውሃ የጨመርከው የጨመርከውና የራሱ
የነበረው ሲመታ
አለው ቅቤ እኮ አድርገው።
ስለዚህ ሁሉንም ማፍሰስ አለብን እስከምናየው ድረስ።
እዛ ቂጡ ጋር ስለሚጨምርበት ነው።
It's okay። ሁሉንም
አሁን ብቻ እንደ ወደፊት ትሰራለህ ማለት ነው።
አዎ፣ ሌላ ነገር ምን ያስፈልገዋል? የሚጨመርበት ነገር የለው። ይሄን ጨምሪልኝ፣ ይሄን አድርጊልኝ የለውም አይደለም።
ውሃ ብቻ ነው የጨመርከው።
አዎ፣ ውሃ ብቻ ጨምሪያለሽ።
ተው፣ ያንን ስለምትፈጭበት
ቅመማ ቅመም ስለማይደረግበት ሌላ ብዙም የሚያለፋ ነገርም የለውም። ያው እንግዲህ ባሎች ራሴን ወገቤን ምናምን የሚል የሚያበዛ ከመጣ በዚህ በዛ ምናምን
ጉንፋን ይዞኝ ነው ራሴን ያመመኝ። ዝም ብለህ
እንትንም አለ እንጂ እናቴ ብትኖርልኝ ምናምን የሚባል ነገር ማለት እናቴ ብትኖርልኝ ቅቤ እንደዚህ ምናምን። እኛ እንግዲህ ምን እናድርግ?
እጠባው አሁን እሱ
ላም ይዘን አልመጣን። የቱን ቅቤውን? ጭራሽ ቅቤው ደግሞ አሁን በውሃ ይታጠባል።
እሱን ተውና ያንኛውን ፍጨው። ያየጮህ እሱን ማጠብ ትችላለህ።
እሺ እንግዲህ ይህን ይመስላል። ያው በደንብ በደንብ ነው የታጠበው እና በጣም ነው በቃ የቅቤ የሀገር ቤት ቅቤ የምንለው አይነት ነገር ነው የሆነው። እንደምታዩት ትንሽ ከነጭነት የተወሰነ ቢጫ ወደ አይብነት አይነት ነገር ተቀይሯል። እንደዚህ ከታጠበ በኋላ ይጠላል። ይኸው ከዛ ወደምንፈልገው እቃ
አድርገህ አስቀምጠው ጣል ስተርገው
ወደምንፈልገው እቃ እንዳይሰበር ነው። እንደዚህ እኮ የምታስቀምጪው ቅቤ
እና ስትጥለው ራሱ ሲያምር ነው እኮ ደስ የሚለው ለመቀባትም።
ይህን ይመስላል። ያው የተወሰነ የሚተርፍ ነገር ይኖረዋል። ይህም በኋላ ይጠረጋል። ከዛ ውጭ ሲያልቅ ይህን ይመስላል። አሁን የቀረን ምንድን ነው? ቅጠል ብቻ ነው። ቅጠል ብናገኝ ያው አሪፍ ነበር። Here we go።
ስንት ናት አሁን እሷ ኢትዮጵያ ውስጥ?
አሁን ያለውን ዋጋ አናውቅም።
ውድ ነው የሚሆነው።
በጣም ውድ ሊሆን ይችላል ከሌላው ገበያ ነገር እንትን ስትዩ። በነገራችን ላይ ወንዶች ይህን የሰራችሁም ልትኖሩ ትችላላችሁ ለሚስቶቻችሁ፣ እንደኛ በግላጭ ባትወጡም ማለት ነው። ሙያ በልብ ነው ምናምን የሚባል ነገር አለ። ሰው አላሳይም ምናምን የምትሉም ትኖራላችሁ። ለማንኛውም ይህን ይመስላል። አሁን እቀባታለሁ ቀጮን ደግሞ። እስኪ ቀዘቀዘች አልቀዘቀዘች ምን ያለ ሲታጠብ አንድ የረሳሁት ነገር በቀዝቃዛ ነገር ነው። በቀዝቃዛ ውሃ፣ ውሃው የሚደረገው ቀዝቃዛ ውሃ ነው ከመጀመሪያው ጀምሮ ማለት ነው።
የበረዶ ውሃ ነው ሲያደርግ የነበረው።
አዎ፣ ከበረዶ የነበረው ውሃ በጣም ቀዝቃዛ የፍሪጅ ውሃ ነው የሚሆነው። ከዛ ይህን ይመስላል። ትንሽ ቢቆይ ራሱ አሁን ይሄ ትንሽ ፍሪጅ ውስጥ ቢቆይ ቅዝቃዜ ይኖረዋል።
ፍሪጅ ውስጥ ቢቆይ
ግን ስለቸኮለች መቀባት እንችላለን።
ቀዝቃዛ ነው። በበረዶ ስላደረከው በጣም ቀዝቃዛ። እዚህ በላይ ጉንፋን ይዞኛል።
እንግዲህ ይህን ይመስላል። ትንሽ ዝቅ ታደርጊ ወንበሩ። አሁን ከፍ ብለሻል። በቃ እሺ።
ይሄን ያህል ረጅም ነኝ እኔ። ይሄ ፀጉሬ አድጓል።
ይሄን ያክል ረጅም ናት። እንደዚህ እኛ አሁን ስለ አንቺ ፀጉር እናወራ አይደለም።
ኧረ ስለ ፀጉሬም በዛ
ፕሮግራማችን እንትን አትበይ። አይዞሽ አይዞሽ፣ በርቺ።
እሺ በረታ።
No, no፣ እጅሽን አውርጂ።
አታውሪ አትናገሪ።
ከመሀል ነው የሚጀመረው። ድሮ ከመሀል ነበር እኮ፣ ከመሀል ላይ አይደል?
ኦይ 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 ኦይ።
ይሄ ነው እንግዲህ። አይ እስኪ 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 ፊትሽን ዞር፣ ስሜትሽንማ ማየት አለብን።
Oh my gosh.
ወገብሽን የታከክሽ መሰለሽ። እሱ ላይ
ማስክ መያዝ ነበረብኝ።
ለእኔ ነው።
ወይስ ስለ ቀላል ይቀዘቅዛል። ተርሻ በስመ አብ፣ ከፍሪጅ አይጠቀምኩም እኮ ነው።
No፣ ስለዚህ no፣ አንቺም በጣም ቀዝቃዛ ነገር ስለማትወጂ ነው እንጂ ይሄ አሁን
ፍሪጅ ቢገባማ በስመ አብ።
ፍሪጅ ቢገባ እንትን አትይም ነበር ማለት ነው።
Yeah፣ አታችለው።
አሁን ከዚች ላይ እንትን ወይባ ማጠኛ ባገኝ ደግሞ እጥን
አለ አይደል?
እጥን አድርጌ
ወይባ ነው እንጂ የሌለህ አለኝ አይደል እንደ ማጠኛ?
ማጠኛውማ አለሽ እኮ፣ ወይባ ቢኖረኝ እኮ ነው ያልኩኝ።
ኡፍ ውይ ውይ ውይ!
አይዞሽ አይዞሽ።
መቀዝቀዙ ተርሻ። ኦሆሆ።
እንዴ!
ቅቤ ተቀብቼ አላውቅም በህይወቴ እንደዚህ። ኢትዮጵያ እኮ አልቀባም እኔ።
ልኖርልሽ ያለሽ።
ግን እዚህ ራሴን ሲያመኝ ደጋግሞ ቅቤ ሰርቶ መቀባት ጀመር። ግን እንደዚህ አልተቀባሁም እውነት ለመናገር።
ታዲያ የኔ እጅ ነዋ እ?
ቅዝቃዜ ያነካው ቦታ ሲነካ።
የሚያስፈልገው እሱ አይደል? አሁን እኮ ቀዝቀዝ እንድትይ ነው ከራሱ ከምኑ። እርግዝና ሲኖር
ጉንፋን ጉንፋን ነው በጣም የሚያስደ
ያ ወቅቱ ደግሞ በጣም አስቸጋሪ ወቅት ነው። አሁን እንክብካቤ በጣም ያስፈልጋል። በእውነት በእውነት ለእናቶቻችንና ለሚስቶቻችን።
ስንት ነገር ነው።
ካረጀን በኋላ ከምናውቀው ብዙ ጊዜ ትልቅ ከሆንም በኋላ ነው እንትን የምንለው፣ ያኔ ባደርግ ኑሮ ብለን የምንጸጸተው። እና የዛ አሁን እኔ ያላደረግኩት፣ ከዚህ በፊት ያላደረግኩት ጸጸት እንዲወጣልኝ ነው እንግዲህ።
ይሄንን አላደረገም። ለመጀመሪያ ጊዜ ነው ቅቤ የሰራ።
አዎ።
ደግሞ እኔም አላውቅም። እኔም አላውቅም።
አናውቅም ነበር። ያ ይሄ እንደዚህ ይሰራል ብለን አናውቅም፣ ገምተንም አናውቅም ነበር። ያው እድሜ ለዩቱብ አሁን ቴክኖሎጂ ጥሩ ነው የሚባለው ለዚህ ነው። ከዛም ከዛም ስንቃርም አየን፣ ይታያል።
ዩቲዩብ በጣም ብዙ ነገር ያስተምራል።
የአንድ ሰው ይማርበታል። ብዙ ጊዜ ቪዲዮ፣ አንዳንድ ቪዲዮዎች It's okay።
ፀጉር ማስያዣ ነው እሱ ማትቀባው እሱ።
ለምን እንደዚህ አድርጌ ጠቀልሻለሁ።
Okay።
ለምን ይጠቅማል ምናምን የሚባል ነገር አይደለም። ብዙ ጊዜ ሰዎች የምታውቁትን ነገር የማካፈል ሀሳብ ቢኖረን ከስንት አንድ አንድ ሰው በሆነ ነገር በሆነ አጋጣሚ ያን የምትፈልጉት እናንተ የምታውቁትን ነገር ይጠቀምበታል።
እንዴት እንደመሰለሽ Yeah፣ እንደሱ አድርገው።
እና እኛም ያጋጠመን አንዱ ነገር ቢኖር ይሄ ነው።
አሁን እንትን ካስክ እገባለሁ ቆይቼ ማለት ነው። አሁን አይደለም።
አሁን ቀዝቃዛ ነው በጣም። በነገራችን ላይ አሁን -20 ላይ ነው ያለ ነው። ውጩ በጣም freeze ነው፣ በጣም ቀዝቃዛ ነው። ፀሐይም አናገኝም። ስለዚህ
Steam በኋላ ትገባለህ።
ምርጫሽ እዛ ውስጥ ገብተሽ መታፈንና መሞቅ ነው። ያው አሁን ይሄ ከአንዱ በታች ነው።
አዎ፣ ግማሽ።
ለምን?
አንዱ በቃ።
አንዱ አይመስለኝም።
አንዱ።
ያ ብቻ አንዱ ይሆናል። Okay። ስለዚህ በጣም ብዛቱን እሰቡት እንግዲህ።
እኔ በዛው ላሰራ ብዬ ነበር ማሽኑ።
ያ ይሄ ለጎረቤት ሁሉ ይተርፋል። ትንሽ አድርገሽ ውሰጂላቸው፣ ተቀቡ ምናምን በያቸው።
አጭር ስለሆነ ፀጉሬ ነው፣ በቃ ሻሽ አድርግልኝ። አጭር ስለሆነ ፀጉሬ ትንሽ ነው የሚበቃው። ይኸው የሚበቃኝን ያህል ተቀብቻለሁ። በኋላ ቀብቶ ቦታ አለ አይደል?
ትንሽ አይደለም።
ይኸውላችሁ እዚህ ጋር።
በጣም ብዙ ነው።
አሁን አልቀባኝም አይደል?
የት እሱ ጋር ይቀባል?
አዎ፣ ከቀባለሁ ሁሉ ነገር እንደዚህ።
በጣም ትንሽ አይደለም እኮ የተቀባሽው። በጣም ብዙ ነው።
Oh my gosh, thank you፣ አመሰግናለሁ። ያው እንግዲህ
ይህን ይመስላል እንግዲህ።
ሙሽራ መሰልኩ።
ሙሽራ መሰልሽ እኮ።
የቅቤ ሙሽራ መሰልኩ።
ሙሽራ መሰልሽ።
ያንን ሸሸንዳ
የአፄ ቴዎድሮስን እንትን ነው የመሰለው፣ ሹሩባ ነው የመሰለው ጉብ ጉብ ብሎ።
ጆሮሽ ይታሰራል አብሮ ወይስ?
እንደዚህ አድርገህ። አይ እንግዲህ።
ቦንቴውን ትፈልጊዋለሽ ወይስ?
አልፈልገውም እንዴ ይበላሽ። በቃ እንግዲህ ከፈለኩም ላስቲክ አድርጌ በኋላ ላስቲክ አረግበትና steam ገባለሁ፣ እንትን ካስክ ገባለሁ ማለት ነው።
ይህን ይመስላል። እናመሰግናለን። መልካም ጊዜ።
Bye።
ባሎች በርቱ። ቻው።
ቻው፣ bye bye።